የደከመ ማህበረሰብ ተቺ አልተች ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ ገብቶሃል። አሁን ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከኔ ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው፣ ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ሮቦት ናት? ከተማ እያስዋበች ነዋ። ጥላው እኮ መሄድ ትችላለች። እንደ ሰውም እኮ ልታርፍ ትችላለች። እንደ ሰውም እኮ ልትሻገር ከስልጣን ልትወርድ ትችላለች። ግን እየሰራች ያለችው ምንድን ነው? ቢያንስ future፣ ቢያንስ የሚያሳድግ፣ ቢያንስ ብዙ ሰዎችን የሚያቀራርብ ጥሩ የሆነን ስራ ቢያንስ ለልጆች ይመኛሉ። አሁን የሚሰራውን ፕሮጀክቶች ለማን እንደምመኝ ታውቃለህ? በእኔ ዘመን ያሉ ሰዎች እኔ እግዚአብሔር ይቅር አድርግልኝና ደክሟል ሰው already expire አድርገናል። ሰው ለቤተሰቡ ሰላም ለምን አይመኝም ብዬ አስባለሁ። ለምን እኒህ ሰዎችም እሺ ሰሩ እንዴ ከፈለጉ። እኔ አንዳንዴ እስቃለሁ። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴት ገዝቻለሁ። እያንዳንዱን የምታየው ነው እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር ደግሞ ብዙ ጊዜ ላይ ኢትዮጵያ ወደፊት ታሸንፋለች፣ ኢትዮጵያ መቼም አትሸነፍም፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው። ስለዚህ አቋመ ቢስ ለሆነ ማህበረሰብ ምን አይነት አቋም
አሁን ምንድን ነው ብዬ የምጠራው አሁን ይሄ ልጅ እውነት ለመናገር ሸለምጥማጥ የሆነ ልጅ ትናንትና ከየት ተነስቶ እንዴት ሆኖ እዚህ ጋር እንደደረሰ ረስቶ ዛሬ የኢትዮጵያ ማህበረሰብ ሰው ያደረገውን እዚህ ያበቃውን የኢትዮጵያ ማህበረሰብ expired ያደረግን ሰዎች ነን። እንግዲህ ማህበረሰብን በዚህ ልክ አዋርዶ መናገር በራሱ መውረድ ነው እና እሱ አላወቀውም እንጂ እሱ ነው የወረደው። ከማህበረሰቡ የመጨረሻ የቆሻሻውን ቦታ የያዘው እሱ። እውነት ለመናገር ይሄ ልጅ የመጨረሻ የመጨረሻ ባዶ ጭንቅላት፣ ምንም ውስጡ አንጎል የሚባል ነገር ጭንቅላት ውስጥ የሌለ ልጅ ነው እንጂ የትናንትና ማንነቱን at least የተወሰነ ጊዜ እንኳን እኮ ራቅ ብሎ እንደው የተወሰነ level ቢሄድ እንኳን ጥሩ ነበረ። ትናንት ወዲያ እኮ ቪዲዮ ይሰራ ነበር እና ከዛ ውስጥ እሱ ከሚሰራቸው ስራዎች ውስጥ በጣም በጣም ብዙ ብዙ የልመና ስራዎችን የሚሰራ ልጅ ነበረ። ዛሬ ግን ከነበረበት ተነስቶ የሆነ ቦታ ላይ ተጠግቶ ያንን ዓላማ ለማሳካት እንደዚህ ያለ ስድብ፣ ህዝብን መስደብ የለበትም። እሱ መደገፍ መብቱ ነው። ከፈለገው ሰው ጋር መስራት ያለበትን ስራ መስራት መብቱ ነው። ግን ለምንድን ነው ህዝብ የሚሰደበው? እኔ ያልገባኝ ነገር፣ የማይገባኝ ነገር ሁል ጊዜ ለምንድን ነው የኢትዮጵያ ህዝብ በዚህ ልክ በአንዳንድ ግለሰቦች እንደዚህ ሊሰደብ የሚገባው? የምር እውነቴን ነው የምነግራችሁ። በጣም ነው የሚያበሳጨኝ እና በጣም ነው የሚያናደኝ። ከኢትዮጵያ ህዝብ ወጥቶ የኢትዮጵያን ህዝብ መስደብ በጣም ነውር ነው። እውነት ለመናገር እጅግ በጣም ነውር ነው። ይሄ እንደዚህ ያሉ ሰዎች እንደው እውነት ቢቻል መቀጣጫ ማድረግ ነበር። ይሄንን መቀጣጫ ነበር ማድረግ። ሌሎች ሰዎች ተነስተውም በፈለጉ ሰዓት ተነስተው እንዳይሳደቡ ይሄ ልጅ መቀጣጫ ነበር ማድረግ ያለብን እውነት ለመናገር ማለት ነው። እና እኔ የመጨረሻ የሰው ልጅ በዚህ ልክ ጭንቅላቱ ባዶ ይሆናል እንደዚህ ልጅ አላየሁም። በእርግጥ በጣም ብዙ ብዙ ባዶ ጭንቅላት የሆኑ ወጥተው ሰው የሚሳደቡ ሰዎች ነፍ ናቸው። አሁን እንደ ጉድ በዝተዋል። የኢትዮጵያን ህብረተሰብ ማንም መጥቶ ምንም አያደርገኝም ጊዜ ሰዎች ብድግ ብለው እንደፈለጉ የሚፈልጉትን ነገር ሲያቀረሹ ሰው ላይ ማንም አይነካኝም፣ የኢትዮጵያ ህዝብ አቅም የለውም፣ power የለውም፣ ምንም ሊያደርገን አይችልም እና ሰዎችን ወዳልሆነ አቅጣጫ የመግፋት ስራ ነው ይሄ። አሁን ተልኮ ሰውን አናግሮ ችግር ውስጥ ለመክተት ነው። በጣም ብዙ ሰው ይሄንን ልጅ እየተከተለ የተናገረውን ነገር መልስ እየሰጠ ስለሆነ ያ ስለሆነም የሚፈለገው ማለት ነው። እና በጣም ነው የሚያሳዝነው። እውነት ለመናገር በጣም በጣም ነው የሚያሳዝነው። እንደዚህ ያሉ ሰዎችን እንዴት አድርገን ነቅሰን ከውስጣችን እንደምናወጣ I don't know እውነት ለመናገር። እና ግን አሁን ማ ምን እንደሆነ ምንም የሚታወቅ ነገር የለም። ራሳችን እያሳደግን ከፍ እንዲሉ እያደረግናቸው እነሱ ተመልሰው እኛን ይሰድቡናል። ሲሰድቡን እኛ የራሳችንን ወጥተን መልስ እንሰጣለን ማለት ነው። እና እንደዚህ ያለን ነገር አጥርቶ መሄድ የራሱ የኢትዮጵያ ማህበረሰብ ኃላፊነት ነው የሚሆነው፣ እውነት ለመናገር ማለት ነው። ይሄ ኃላፊነቱ የእኛ ነው የሚሆነው፣ መሆን ያለበት የእኛ ነው። ብዙ አሉ። ምንም ለይታችሁ ገና ቪዲዮ ሲመጣ ቪዲዮን ገብታችሁ ከታች ጀምሮ ምንድን ነው ሲሰራ የመጣው፣ ይሄ ሰው ምንድን ነው እየሰራ የመጣው ብሎ ለይቶ ማወቅ ነው። አንድ ሰው እኮ አቋሙ፣ የሚያደርገው ነገር ከሚሰራው ስራ በስተጀርባ ነው ያለው፣ እውነት ለመናገር ማለት ነው። አሁን ዛሬ ላይ ይሄንን ወጥቶ ሲናገር እኛ ተሰማንና እኛ መልስ ልንሰጠው መጣን እንጂ በቀደም እኮ ቪዲዮ ሰርቷል እኮ። አዲስ አበባ ላይ ያ ሁሉ ህዝብ ተፈናቅሎ የተፈናቀሉ ሰዎች የት ገቡ በሚል የሆነ ቪዲዮ ይዞ ሶስት ሰው ነው አናግሮ የወረደው። ሶስት ሰው አናግሮ ያናገራቸው ሰዎች እንግዲህ እነማን እንደሆኑ እናንተ መገመት ትችላላችሁ፣ ወይም ያንን ቪዲዮ ካላያችሁ እንግዲህ ማየት ትችላላችሁ ማለት ነው። ከአዲስ አበባ ቤት የፈረሰባቸው ሰዎች እና ቤት የተሰጣቸው ብሎ ሄዶ የሰራ ቪዲዮ ላይ ማየት ትችላላችሁ። የእሱ ማንነት ወዴት እየሄደ እንደነበረ እዛ ጋር ማየት ትችላላችሁ። ከዛ በፊትም በጣም ብዙ የዚህ ልጅ ተግባር የሚያሳዩ የወራረዱ ስራዎችን ሲሰራ ነበረ። ሰዎች እውቅናቸውን ተጠቅመው ተመልሰው የኢትዮጵያን ሕዝብ በዚህ ልክ የሚያዋርዱ ከሆነ መማር አለብን እኛ። እና በጣም ነው የሚያሳዝነው። እውነት ለመናገር በጣም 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 ነው የሚያሳዝነው። በዚህ ዘመን የነበረ የኦርቶዶክስም ሆነ የእስልምና እምነት ጾም በጣም እውነት ተጾመ አይባልም። እኔ አሁን ባልናገረውም፣ አውጥቼ ባልናገረውም በጣም ውስጤ ለሱ መልስ የሚሆኑ ነገሮችን በጣም በከፍተኛ ሁኔታ ነው ሲያብሰለስል የነበረው። ግን መቆጣጠር አንደኛው የጾም እንትኑ ራስን መግዛት ስለሆነ ራሴን መግዛት ስላለብኝ ነው እንጂ እውነት ለመናገር በጣም ብዙ ነገር መናገር ፈልጌ ነበር። ግን በጣም ነው ያዘንኩት። በጣም ማንም እየተነሳ የኢትዮጵያ ሕዝብ ማንም የሚሰድበው ሕዝብ አይደለም። የዋህ፣ ደግ፣ ሰውን መርዳት የሚወድ፣ ሰውን ካለበት አፈሩን አራግፎ ሰው የሚያደርግ ሰው ነው የኢትዮጵያ ሕዝብ። እና በዚህ ልክ ግን ባትሰድቡት መልካም ነው። እውነት ለመናገር እንደዚህ እየወጣችሁ ሰው የኢትዮጵያ ሕብረተሰብ ላይ በዚህ ልክ አፋችሁን የምትከፍቱ የሚዲያ ሰዎችም ራሳችሁን ብትገዙ መልካም ነው። እውነት ለመናገር ይሄ ለማንም አይጠቅምም። ለማንም። አንድ እናት ወልዳ ያሳደገችው፣ እናቱ በዚሁ ማህበረሰብ ውስጥ ያለች፣ አባቱ በዚሁ ማህበረሰብ ውስጥ ያለ፣ ወንድም እህቶቹ፣ ትናንትና አብሯቸው ሲሰራ የነበሩ የሚዲያ አጋሮቹ በዚህ ልክ መሰደብ የለባቸውም። እውነት ለመናገር ማህበረሰብ ብሎ ሲል ሁሉንም ሰው ነው የሰደበው። ሁሉንም ኢትዮጵያ ውስጥ ያለ ሰው ከትልቅ እስከ ትንሽ፣ በቃ ኢትዮጵያ ውስጥ ያለን ሰው በሙሉ ነው እየሰደበ ያለው እና በጣም የሚያስጠላ። እኔ አሁን ቃላቶቹን ብጠቀም ከሱ የባሰ ስለሚሆን እሱ የተናገራቸውን ቃላቶች ሰምታችሁታል። ስለሰማችሁት የእሱን ቃል መድገም አልፈልግም። ግን እንደው እውነት ለመናገር ይህ ሰው መቀጣት አለበት፣ መቀጣት አለበት። በቃ ምንም ጥያቄ የለውም። ግን ማን ነው የሚቀጣው? እንዴት ነው የሚቀጣው የሚለው ጥያቄ ውስጥ የሚያስገባ ጉዳይ ነው። በዚህ ልክ ወጥቶ ትናንትና የነበረውን ማንነት፣ ትናንትና የነበረውን ሲያበላው ሲያጠጣው ከነበረበት አንስቶ ሰው ያረገው፣ ጭቃውን ያራገፈለት፣ እከኩን ያራገፈለትን ማህበረሰብ በዚህ ልክ ወጥቶ የተናገረው ማን አለብኝ ወይም ደግሞ ሰሞኑን እንዳያችሁት እንግዲህ እኔም ስሰራበት ነበር። ሰሞኑን በጣም ወጥቶ ቄስ መለኩሴ ሳይል፣ ትልቅ ትንሽ ሳይል ሙልጭ አድርጎ የብልግናን ጥግ የሚያሳየንም ሌላም ሰው ስላለ ማለት ነው። አንዳንድ ጥንቃቄዎችን ብናደርግ መልካም ነው፣ እውነት ለመናገር ማለት ነው። የበሉበትን ወጭት ሰባሪ የሚባሉ እንደዚህ ያሉ ሰዎች ናቸው። የበሉበትን ትሪ ረግጠው የበሉበትን ትሪ ላይ የሚጸዳዱ ሰዎች እንደዚህ ያሉ ሰዎች ናቸው። እውነት ለመናገር የምር ማለት ነው። ገና ሰው ሳይሆን ነው። ገና አሁን ይሄ ሰው ሳይሆን፣ እኔ በጣም ያናደደኝ ነገር ሰው ሳይሆን ሰውን ለመስደብ መቸኮሉ ነው። ሰው ሳይሆን ገና ሰው አልሆነም እኮ ይሄ፣ የትም አልደረሰም፣ እውነት ለመናገር ማለት ነው። የሆነ ሰዓት ላይ ተነስቶ ሪች ሚኮ ማይክ ብሎ ስሙን ሲቀይር ማንነቱን እንደሸጠ፣ ማንነቱን እንደቀየረ እዛ ጋር መረዳት ይቻላል። እና ዛሬ ይህንን በመናገሩ ምንም የሚያስገርም ነገር የለም እውነት ለመናገር። እና በጣም ነው የሚያሳዝነው። ቀን እስኪያልፍ የአባቴ ገበሬ አግባኝ እንዳለችው ሴት ቀን እስኪያልፍ መቻል ነው እንግዲህ። የማይቻል ነገር የለም፣ የማይታለፍ ነገር የለም። እንደዚህ የወጣችሁም ዝም ብላችሁ ሰው ላይ አፋችሁን የምከፍቱ ሰዎች ባካችሁ ባካችሁ ይሄንን ህዝብ በዚህ ልክ አትናገሩ። ይሄ ህዝብ እናንተ የምትናገሩትን ነገር እውነት ለመናገር አይገባውም፣ እንዲህ ሊባልም አይገባም። የኢትዮጵያ ህብረተሰብ በጣም የተከበረ፣ በጣም በማንነቱ የኮራ፣ በታሪኩ የሚኮራ፣ ህዝብን የሚወድ፣ ያለውን የሚያካፍል፣ ምንም እኮ የማይባል ነገር የለም። የኢትዮጵያ ህዝብ እንዴት በዚህ ልክ ዝቅ ተደርጎ ይነገራል? እውነት ለመናገር በጣም ነው የሚያሳዝነው። በጣም ነው ያዘንኩት እውነት ለመናገር። እና ሰሞኑን የነበረው ሁኔታም ገና ከውስጤ ሳይወጣ ድጋሚ ይሄንን ስሰማ እውነት ለመናገር ምን እየተደረገ ነው ያለው? ምንድን ነው እሱ ሰዎች እያሉ ያለው? በጣም በጣም እውነት በጣም አያሳዝንም? በጣም እኮ ነው የሚያሳዝነው። አሁን ትናንትና በዩቲዩብ አፈሩን ከላዩ ላይ ያራገፈ፣ ገና ገና ጫማ እንኳን የሚያስፈልገውን ነገር ያላሟላ ልጅ በዚህ ልክ ወጥቶ የሰው ልጅ ያሳደገውን ሰው እንደዚህ መናገር በጣም የሚያሳዝን ነው። የምር ያሳዝናል። ግን ሁላችሁም በዚህ ስሜት ውስጥ ያላችሁ፣ አሁን በዚህ በማማት ወቅት እንደዚህ ያለ ነገር ለሰማችሁ፣ ላዘናችሁ፣ ውስጣችሁ ለተሰበረ ሰዎች እግዚአብሔር መጽናናቱን ይስጣችሁ። ጾሙን በሰላም እንዲያስጨርሰን እንግዲህ እግዚአብሔር መልካም ፈቃዱ ይሁንልን። ሁላችሁም በያላችሁበት ከነ ቤተሰቦቻችሁ እግዚአብሔር ይጠብቅልኝ። ለዛሬ በዚህ ላብቃ። ሁላችሁም በያላችሁበት ሰላም ሁኑ። ይመቻችሁ።
የውበት ሚስጥር ነው ምሳሌ አንድነታችን።